ዋና ከተማ አዲሱን የኢቦላ ወረርሽኝ ማስተናገዷ ተሰምቷል። የዓለም ጤና ድርጅት ወረርሽኙን ለመቆጣጠር ከ1 ሚሊዮን ዶላር በላይ መመደቡን የተሰማው። ሰላም ቤተሰቦች፣ ጂኤምሲ ዴሊዎች ነን። የዕለቱን አጭር ሰሞናዊ መሰናዶ ከጂኤምሲ ዴሊ ጋር ይዘን ቀረብን። ለጂኤምሲ አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ መረጃ እንድታልፉ ጋበዝን። በኡጋንዳ ዋና ከተማ ካምፓላ የኢቦላ ቫይረስ ወረርሽኝ ዳግም መቀስቀሱ ተሰምቷል። የኡጋንዳም የጤና ጥበቃ ሚኒስቴር በዋና ከተማዋ ካምፓላ በአዲሱ የኢቦላ ቫይረስ መከሰቱን አረጋግጦም አንድ የ32 ዓመት ወንድ ነርስ በበሽታው ሕይወቱ ማለፉን ገልጿል። ሟቹ የጤና ባለሙያ ከፍተኛ ትኩሳት እንደዚሁም የደረት ህመም፣ የመተንፈሻ ችግር እንደዚሁም ከበርካታ የሰው ክፍሎች ደግሞ ደም እንዲፈሰው እንደነበር ማረጋገጥ ተችሏል። ከመሞቱና ከበሽታው ኢቦላ መሆኑ ከመታወቁ በፊት ሟቹ ነርስ በኬንያ አዋሳኝ በሆነችው ማባሌ በሚገኘው የህዝብ ሆስፒታል ጨምሮ በበርካታ የጤና ተቋማትና የባህል ሕክምና ባለሙያዎች ጋር ለሕክምና ሄዶ እንደነበር አስታውቋል። የኡጋንዳም የጤና ሚኒስቴር እንዳስታወቀው ሟቹም ከ44 ሰዎች በላይ እንደዚሁም ደግሞ ከ30 የጤና አጠባበቅ ሰራተኞች ጋር ንክኪ በመፈጠሩ እነዚህ ሰዎች ለመለየትና ወደ ማቆያ ለማስገባት ግብረ ኃይል ማቋቋሙን ገልጿል። ነገር ግን ከ4 ሚሊዮን በላይ ህዝብ በሚኖርባት እንደዚሁም ወደ ደቡብ ሱዳን እንደዚሁም ዲሞክራቲክ ሪፐብሊክ ኮንጎ፣ ሩዋንዳና ሌሎች አጎራባች ሀገራት የጉዞ ዋና ማዕከል ሆና በምትገኘው ካምፓላ ከበሽታ ጋር ንክኪ ያላቸውን ሰዎች ፈልጎ ለመለየት አስቸጋሪ ሁኔታዎች ይፈጠራሉ ተብሏል። ኢቦላ ስድስት የታወቁ የቫይረስ ዝርያዎች ሲኖሩ ከእነዚህ ውስጥም አራቱ ማለትም ዛየር፣ ቡንዲ እንደዚሁም ሱዳንና ታኢ የተባሉ በሽታዎች ሰዎች ላይ ሞትን የማስከተል እድላቸው ከፍተኛ እንደሆነ በተደጋጋሚ ሲገለጽ ቆይቷል። ሱዳን የተባለው የኢቦላ ቫይረስ አይነት በከፍተኛ ደረጃ ተላላፊ እንደዚሁም የደም መፍሰስ፣ ትኩሳትና ሌሎች የህመም ምልክቶች በፍጥነት የሚያሳይ ሲሆን አሁን በኡጋንዳ የተከሰተው ይሄኛው የቫይረስ አይነት መሆኑ ታውቋል። የኢቦላ ቫይረስ ምልክቶች ትኩሳት፣ ድካም፣ የጡንቻ ህመም፣ ራስ ምታት እንደዚሁም የጉሮሮ ህመም፣ ማስታወክ፣ ተቅማጥ፣ ሽፍታና ሌሎች የውስጥና የውጪ ደም መፍሰሶች በውስጡ እንደሚያካትት ታውቋል። የዓለም ጤና ድርጅት ኢቦላ በአማካኝ ከ10 ሰዎች መካከል አምስቱን እንደሚገድል አረጋግጧል። ነገር ግን ያለፉት ወረርሽኞች እንደየሁኔታቸውና የምላሽ እርምጃዎች ከ25% እስከ 90% የሚደርሱ ሰዎችን ለሞት እንደሚዳርጉ ተነግሯል። የኡጋንዳ ከፈረንጆቹም 2000 ወዲህ የኢቦላ ቫይረስ ወረርሽኝ ሲከሰትባት ይህ ለዘጠነኛ ጊዜ መሆኑም ተረጋግጧል።